ሰላም ጤና ይስጥልን። ውድና የተከበራችሁ የእሸት ቲዩብ ቻናል ቤተሰቦች በሙሉ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። እግዚአብሔር ይመስገን እኛ ደህና ነን። ወደዚህ ቻናል አዲስ ለመጣችሁ እንኳን በደህና መጣችሁ። Subscribe በማድረግ ቤተሰብ ይሁኑ። እንዲሁም ነባር ቤተሰቦች እንኳን ደህና ቆያችሁ። Share፣ like በማድረግ እንዲሁም ሀሳብ አስተያየታችሁን በ comment በማስቀመጥ ይህንን ቻናል ደግፉ፣ አበረታቱ ለማለት እወዳለሁኝ። ይህ የእሸት ቲዩብ ቻናል ነው። እኔ ዮሐና ቲዩብ ነኝ። እንግዲህ ዛሬ ላጋራችሁ የመጣሁት በእሸት ቤት ማለት ነው። እንደዚህ ያማረ ልስልስ ያለ በጣም ቆንጆ በቃ ሁሌም ሰርቼ ልመገበው የምትሉት አይነት ቀይ ወጥ በቀላል መንገድ አዘጋጀውና እነሆ ላጋራችሁ መጣሁ። በመጀመሪያ ዘይት ወይም ደግሞ ለጋ ቅቤም ወይም የበሰለ ቅቤ የሚመቻችሁን ትጠቀማላችሁ ማለት ነው። እኔ ዘይት ነው የተጠቀምኩት፣ የወይራ ዘይት፣ እንዲሁም ደግሞ የተፈጨ ሽንኩርት፣ ባሮ ሽንኩርት ማለት ነው። የተፈጨ ነው የተጠቀምኩት። ቀዩ ሽንኩርት ቢኖራችሁ ተመራጭ ነው። ብዙም ጊዜ ቀዩ ሽንኩርት ወቅት አለው፣ ሁሌ አይገኝም። ነገር ግን ከዚህ ከባሮ ሆኖ ባሮ ሽንኩርት ሆኖ ከዚህ ከነጩ ይልቅ ቀዩ በጣም ቆንጆ ነው እና ያገኛችሁትን ሽንኩርት ብቻ መጠቀም ትችላላችሁ። እና በዚህ መልኩ ዘይቱ ከጋለ ሞቅ ካለ በኋላ ሽንኩርቱን ጨምሬያለሁ። ቶሎ ሽንኩርቱ ጥብስ እንዲልልን ይረዳል ማለት ነው። በዚህ መንገድ ሽንኩርቱ በደንብ እስኪቁላላ ድረስ አልፎ አልፎ እያማሰልን ድስቱ እንዳይዝ የእሳቱን መጠን ቅንስ አድርገን ማለት ነው። በዚህ ሁኔታ እያቁላላን ሽንኩርቱን በደንብ ጥብስ እያደረግን እንቆያለን ማለት ነው። እንግዲህ ውዶች እናንተን ለማስተማር ሳይሆን ያው ያነቃቃል በሚል ነው። በዚህ ቻናል በጣም ባለሙያ የሆናችሁ ጎበዞች አላችሁ፣ በጣም እናከብራችኋለን። በቀጣይ የጨመርኩት 2 የገበታ ማንኪያ በርበሬ ነው። እንግዲህ በርበሬው ያው እንደ ኢትዮጵያ በርበሬ ባይሆንም ግን ከለሩ ያማረ ነው። ከለሩ ያምራል። ግን እንደ ኢትዮጵያ በርበሬ በቅመም በምናምን በደንብ የታጀበ አይደለም። ታውቃላችሁ፣ ያው በውጭ ሀገራት ያሉ የበርበሬ አይነቶች እንደ ኢትዮጵያ መቼም አይሆኑም። እና በዚህ አጋጣሚ የመዓዛ ቲዩብ ቻናል ቤተሰብ የሆናችሁ እሷ በዚህ በርበሬ በማዘጋጀት ሂደት የሰራችሁ ቪዲዮ አለ። በውጭ ሀገርም ሆነን የእነሱን በርበሬ እንዴት አድርገን በቅመም ቆንጆ አድርገን ማዘጋጀት እንደምንችል የሰራችሁ ቪዲዮ አለ። በጣም ወድጄዋለሁ። እና በዛ መንገድ የዚህን ሀገር ያለንበትን ሀገር የማንኛውም ሀገር ከኢትዮጵያ ውጭ ያለነውን የምናገኘውን በርበሬ ባሉን በቅመማ ቅመሞች እንደገና ምንድነው ደልዞ እንደገና በመፍጨት ቆንጆ በርበሬ እንዲሆን ማድረግ እንደሚቻል የሰራችሁ ቪዲዮ አለ። እና በቀጣይ የጨመርኩት 2 ማንኪያ ድልህ ነው። ያንንም ጨምረን በደንብ ጥብስ እያደረግን እንቆያለን ማለት ነው። እና ውዶችዬ ቪዲዮን እያያችሁ እንግዲህ like ካላደረጋችሁ like በማድረግ እንዲሁም share ብታደርጉ በጣም ብታበረታቷ ትላለው። አዲስ ገና ጀማሪ እንደመሆኗ ድጋፋችሁ አይለይ። ሀሳብ አስተያየታችሁን በ comment እንዲሁ በማስቀመጥ እንዲሁም ቤተሰብ ካልሆናችሁ ቤተሰብ ማድረግ subscribe ማድረግ አትርሱ እላለሁ። እና ውዶች በዚህ መንገድ አልፎ አልፎ እያቁላላን ድስቱ ስሩ እንዳይዝ እያማሰልን ከቆየን በኋላ ጥብስ ካለ በኋላ የተፈጨ ቲማቲም ነው የጨመርኩበት። ቲማቲሙን በዚህ መልኩ ፈጭተን ብንጨምር በጣም ቆንጆ ይሆንልናል። ካልሆነም ደግሞ በመፈቅፈቂያም ፈቅፍቀን ብንጨምርም እንችላለን፣ ወይም ደግሞ መክተፍም ደቀቅ አድርገን መክተፍም እንችላለን። ግን ሽንኩርቱን በፈጨንበት በዛው በማሽኑ ቲማቲሙንም ብንፈጭ በዚህ መልኩ በጣም ቆንጆ ሆኖ የምንሰራው ወጥ በቃ በጣም ለስለስ ያለ ሆኖ ጣፋጭ ይሆናል ማለት ነው። በተለይ ሽንኩርት የማትወዱ እንደዚህ ሽንኩርት ቀይ ወጥ ላይ ወይም ማንኛውም ወጥ ላይ ሽንኩርቱ ሲታይ አንዳንድ ሰዎች አይወዱምና በዚህ መልኩ ድቅቅ ብሎ ሲዘጋጅ ሲቁላላም ቶሎ ይበስላልም፣ በደንብ ሙሽሽ ብሎም በስሎ ሽንኩርቱ በደንብ ፈጦ አይታይም ማለት ነው። እና በዚህ መልኩ ብታዘጋጁ ጥሩ ነው እላለሁ ውዶችዬ። እና አልፎ አልፎ እንደዚህ እያማሰል ነው ስሩ እንዳይዝ የእሳቱን መጠን ቀንሰን እያበሰልን እንቆያለን። በመቀጠልም ያሉንን የቅመማ ቅመም አይነቶች እንጨምራለን። እኔ የተጠቀምኩት እንግዲህ ስማቸውን ማውቀው እኔ ባለሁበት ሀገር ነው። ግማሹን ስማቸው በአማርኛ ጠፍቶብኛል። ነገር ግን ቆንዶ በርበሬ ጨምሬያለሁ። ወይም ደግሞ ይሄ ከሙን የሚባል በአረብኛም ከሙን ነው። በዚህ ሀገር ኪሚዮን ይሉታል። እሱንም ተጠቅሜያለሁ። እና በዚህ ሀገር ኪኪክ ይሉታል። ኪኪክ እና በአማርኛ አላውቀውም። እሱ ቅመም በጣም የምወደው የቅመም አይነት ነው የሚገርማችሁ። እና ሾርባም ላይ ሲጨመር በጣም ቃናው ቆንጆ እንዲሆን ያደርጋል። ማንኛውንም ወጥ ነገር ስሰራ እሱን ካልጨመርኩ በቃ። እና የ mint ቅጠልም ጨምሬያለሁ፣ የደረቀ የተፈጨ ማለት ነው። እና ሌላም ሌላም ቅመሞችን ያሉንን መጨመር እንችላለን። እና ይሄ ኪኪክ የሚሉት ቱርኮች እሱ ቅመም በአማርኛ ምን እንደሆነ አላውቅም። ኢትዮጵያ ሁሉ ይዤ ሄጄ ነበር እና ስሙን አላውቅም። እዛም የለም እሱ ቅመም፣ የሚገርማችሁ በጣም ቆንጆ ነው። በቀጣይ እንግዲህ በጣም ድቅቅ ያላለ ግን በጣምም ያልተለቀ መጠኑ ማለት ነው የስጋው መጠን ያንን ከተፌ ጨምሬያለሁ። ውሃ ምንም ምንም አልጨመርንም እንዳያችሁት ቁሌቱ ላይ። በዚህ ሁኔታ ስጋውን ከጨመርን በኋላ በዚህ ጥብስ እንዲል አብሮ በደንብ እንዲበስል እናሸዋለን። ከቁሌቱ ጋር እሽት አድርገነው እየከደንን አልፎ አልፎ ግን እያማሰልን ራሱ ስጋው ውሃ ስለሚኖረው ስለሚያወጣ በራሱ ጥብስ እንዲል አብሮ እንዲበስል በደንብ ቆንጆ ጣዕም እንዲኖረው በዚህ መልኩ እናቆያለን ማለት ነው። የተወሰነ ደቂቃ አልፎ አልፎ check እያደረግን ስሩ እንዳይዝ፣ ምክንያቱም ውሃ ምንም ስላልጨመርንበት ማለት ነው። ነገር ግን ቲማቲምም ስለጨመርን ድልሁም ስላለ የራሱ የሽንኩርቱም ዘይቱም የስጋውም ውሃው ስለሚያወጣ በዛ በዛ በደንብ ጥብስ እንዲል በደንብ ሁሉም እንዲዋሃድ አንድ ላይ ይረዳል ማለት ነው። እና ውዶችዬ በዚህ መልኩ አልፎ አልፎ check እያደረግን እንዳልኳችሁ ስሩ እንዳይዝ በዋናነት የእሳቱን መጠን መቀነስ መዘንጋት የለብንም ማለት ነው። እና እንዳያችሁት በጣም ጥብስ ብሏል አብሮ ስጋው። በዚህ መልኩ ስናዘጋጅ ቶሎ እንዲበስልም ይረዳል ማለት ነው። እና ስጋው ሳይበስል እንዳይቆይ ቶሎ እንዲደርስልንም ይረዳል። እንዲሁም ደግሞ ጣዕሙም በቃ ቆንጆ እንዲሆን ያደርጋል ማለት ነው። በነገራችን ላይ ይሄ ድስት ይሄ እንደዚህ በተከድኖ በእንፋሎት የሚበስል ማብሰያ ድስት አለ አይደለ? እሱ ድስት ነው ይሄ ድስት ማለት ነው። ክዳኑ አለ፣ እሱን እንከድናለን በኋላ ማለት ነው። አሁን መጨረሻ ላይ እንዳያችሁት ውሃ የተወሰነ ውሃ ጨምሬያለሁ ሳላበዛ ማለት ነው። እና በደንብ እንዲቀጥንም ከፈለጋችሁ የውሃውን መጠን ማብዛትም ትችላላችሁ። ነገር ግን የተወሰነ ብንጨምርበት በቂ ነው፣ ባይቀጥን ጣዕሙ እንዳይጠፋ ማለት ነው። በዚህ መልኩ ጨምሬያለሁ። በስተመጨረሻ ጨው ነው የምጨምርበት። ጨው መጥነን እንጨምራለን። ከዚህ በመቀጠል ደግሞ ከድነነው እስኪንተከተክ እንቆያለን ማለት ነው። በዚሁ ክዳን በራሱ ክዳን እስኪንተከተክ ድረስ እንቆያለን። ከተንተከተከ በኋላ በደንብ ሲንተከተክልን ጠብቀን ያኛውን ይሄ በእንፋሎቱ ሊከደን የሚችለው መክደኛውን ክዳኑን ሌላኛውን ክዳን ማለት ነው። እሱን እንከድናለን ማለት ነው። ይህ ማለትም ቶሎ እንዲደርስ ማለት ነው። ለምሳሌ ስጋው 1 ሰዓት የሚፈጅ ከሆነ በ5 ደቂቃ ይደርስልናል ማለት ነው። በዚህ ሂደት already ተቁላልቷል፣ ተጠብሷል፣ በደንብ ሁሉ ነገሩ ተጨማምሮ አልቆለታል። ካለቀ በኋላ ውሃ ከልሰንበት በዚህ ሂደት ከድነነው በ5 ደቂቃ ወይም ደግሞ ከፈለግንም 10 ደቂቃ በቃ በደንብ ሙክክ ብሎ ይደርሳል ማለት ነው። እና በዚህ ሂደት ደርሷል። ቀዝቅዞ እንፋሎቱ አየሩ ከወጣ በኋላ ከፍቻለሁ ማለት ከከፈትኩኝ በኋላ እንቁላልም ጨምሬበታለሁ፣ የተቀቀለ እንቁላል እንዲሁም ደግሞ ነጭ ሽንኩርትም ጨምሬበታለሁ። በስተመጨረሻ ነጭ ሽንኩርቱን የጨመርኩት እንግዲህ እንደሚታወቀው የተለያዩ ከኢትዮጵያ ውጭ ያሉ ነጭ ሽንኩርቶች ከስር ገና ስናቁላላ ከጨመርነው ኃይሉ ያን ያህል ነው። በቃ ነጭ ሽንኩርት የጨመርንም ራሱ አይመስልም ማለት ነው። እና ከበሰለ በኋላ ልናወጣ ስንል ብንጨምር ነጭ ሽንኩርቱ ቆንጆ ይሆናል ማለት ነው። እና ይሄን የመሰለ አበባ የመሰለ እንጀራ ጋግሬያለሁ። በቃ የዚህ እንጀራ ሚስጥር በቀጣይ ቪዲዮ ሰራላችኋለሁ ማለት ነው። በጣም በቃ በጣም ነው የተገረምኩት እስከ ዛሬ ድረስ እውነት ለመናገር እንደው ለአንዷ ጓደኛዬ ስነግራት ነበር እና ዛሬ በጣም ደስ ብሎኛል። ቆንጆ እንጀራ ወጣልኝ እና ቆንጆ የእንጀራ የመውጣቱ ምክንያት ምን እንደሆነም ሳጋራት ነበረ። በጣም በቃ ከምታዩትም በላይ ደግሞ ስትመገቡት እንጀራው ብቻውን ራሱ እንዴት እንደሚያምር እና የጤፍ እንጀራ አይደለም ግን በቃ የጤፍ እንጀራን ያስንቃል አልኳችሁ። በቃ ማማሩ፣ ልስላሴው፣ ጣዕሙ ራሱ እና እስከ ዛሬ እኔ ራሴ ከኢስታንቡል ጤፍ አስመጣለሁ፣ ማለትም እዛ አበሾች ስላሉ ሽሮም በርበሬም አስመጣለሁ። የጤፍ እንጀራ ጋግሬም ኖሬያለሁ፣ ተመግበናል። ግን ይሄ ከዛ ከጤፉ በላይ ነው አልኳችሁ እና በጣም ወድጄዋለሁ። ይሄን ይመስላል እንግዲህ የተባረከ ይሁን ውዶች። ቪዲዮ እንግዲህ ያነቃቃችኋል በሚል ነው። ይህን ቻናል አበረታቱ። እስካሁንም አብራችሁን ስለቆያችሁ ቪዲዮን በማየት በጣም እናመሰግናለን። ሰላማችሁ ብዙ ትርፍርፍ ይበል። በቀጣይ በሌላ ጠቃሚ ስራ እስከምንገናኝ ደህና ሁኑልን። በጣም እንወዳችኋለን። Bye bye።